አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማይመንቱ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ሀምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ የእሱን ታሪክ ነው ማለት ነው። Like አድርጉልኝ። Like በማድረግ ቪዲዮውን ጀምሩ። ከቻላችሁ አብራችሁኝ ቆዩ ማለት ነው። ሀምዛ ኢብኑ አብዱል ሙጠሊብ የአላህ አንበሳ፣ የሰማዕታት ቁንጮ። መካ በእንቅልፍ ተውጣለች። ሰዎቿ በንግድ ሩጫ፣ በጨዋታና በባዕድ አምልኮ የተዳከመ ሰውነታቸውን አሳርፈዋል። ነዋሪዎቹ በህልም ዓለም እየዋኙ ነው። አንድ ሰው ግን ከሌሎች የተለየ ሁኔታ ተስተውሎባቸዋል። በጊዜ ይተኛሉ፣ ብዙም ሳይቆዩ ይነሳሉ። በከፍተኛ ናፍቆትም ሊፈጽሙት የፈለጉትን ተግባር ያከናውናሉ። በክፍላቸውም ውስጥ መስገጃቸውን በመዘርጋት ሶላት መስገድ ይጀምራሉ። ጌታቸውን ይማጸናሉ። ሚስታቸው ከእንቅልፏ በተነሳች ቁጥር ተመስጦ በተሞላበት ሁኔታ ሲሰግዱ ታስተውላቸዋለች። ድካማቸው ያሳስባታል። ጥቂት ቢተኙ መልካም እንደሆነ ትገልጽላቸዋለች ከልብ እያዘነች። እሳቸውም እንባቸው እየረገፈ ኸዲጃ ሆይ የእንቅልፍ ዘመን አክትሟል ይሏታል። ይህ ሰው ታላቁ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርግጥ ወቅቱ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ ትኩረታቸውን የሳበበት አልነበረም። ዳዕዋው የተጀመረው እንደ አዲስ ነው። ትምህርቱንም የሚሰጡት በሚስጥር ነበር። አምነው ለኢስላም ያደሩትም ገና ጥቂት ሰዎች ነበሩ። ምንም እንኳ ኢስላምን ገና ያልተቀበለ ቢሆንም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከፍተኛ ፍቅርና ከበሬታ ያለው አንድ ሰው ነበር። በእርሳቸው ለማመን ሕሊናው ቢፈልግም ባህልና አጉል ትህትና አስሮ ይዞታል። ሐምዛ ኢብን አብዱል ሙጠሊብ ይባላል። የነቢዩ ሰለላሁ ዐለይሂ ወሰለም አጎት፣ የጥቢ ወንድም። በእርግጥ እንዲህ አይነት እንቆቅልሽ ውስጥ የገቡ ሰዎች ጥቂት አልነበሩም። ሐምዛ የወንድማቸው የአብዱላህ ልጅ ታላቅ መልካም ስነ ምግባርን የተላበሱና ታማኝ ሰው መሆናቸውን ያውቃሉ። ይዘውት የመጡት ተልእኮ ሪሳላ ትክክለኛ እንደሆነ ሕሊናቸው ተቀብሎታል። ሐምዛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያውቋቸው አጎት የወንድሙን ልጅ በሚያውቅበት ቀረቤታ ብቻ አይደለም፣ በወንድነትና በጓደኝነትም ይተዋወቃሉ። በሁለቱም የአንድ ጎሳና ቤተሰብ አባላት ናቸው። እድሜያቸውም ተቀራራቢ ነው። ያደጉት አንድ ላይ ነው። አፈር እየፈጩ ውሃ እየተራጩ ተጫውተዋል። በልጅነታቸውም በጥቢ ወንድማማች ሆነዋል። በወጣትነት ዘመናቸው ሁለቱም የተለያዩ የህይወት ገጽታ ቢስተዋልባቸውም መሐመድ ሰለላሁ ዐለይሂ ወሰለም በባህሪያቸው የበርካታ ሰዎችን ቀልብ እንደሳቡ ሁሉ ሐምዛንም ታላቁ ሰው መሆናቸውን ያምናሉ። ለወደፊቱ ብሩህ ተስፋ ይኖራቸዋል የሚል ግምትም አሳድረዋል። ሐምዛ ረዲየላሁ አንሁ ዘውትር እንደሚያደርጉት ከቤታቸው በማለዳ ወጡ። ከዕባ ካለበት ቦታ ሲደርሱ የቁረይሽ ሹማምንቶችና መኳንንቶችን ተመለከቱ። የሚሉትን ለመስማትም ከነሱ ጋር ተቀመጡ። ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር የሚነጋገሩት። ለመጀመሪያ ጊዜ ቁረይሾች በወንድማቸው ልጅ ጥሪ የተሰማቸውን ቅሬታ ሲገልጹ አዳመጡ። ሴራና ተንኮል ብሎም ቅናት ያደረባቸው መሆኑን ተገነዘቡ። ሐምዛ ለአፍታ ከሳቁባቸው በኋላ ደካማ አቋም የያዙ መሆናቸውን ገለጹላቸው። ተራ አሉባልተኞች እንደሆኑ ነገሯቸው። አቡ ጃህል በበኩሉ ለተሰብሳቢዎች ሐምዛ የሙሐመድ ጥሪ አደገኛነት ከሁላችንም በበለጠ ሁኔታ የሚያውቅ ሰው ነው። ነገር ግን አሁን ጉዳዩን አቅልሎ የሚመለከተው ቁረይሾችን ለማዘናጋትና የወንድሙን ልጅ ጥሪ ስር የሚሰድበት ቀን ለማየት ነው አለ። ውይይታቸውን ቀጠሉ። ሐምዛ አንዴ ፈገግ ሌላ ጊዜ ደግሞ ኮስተር እያሉ አዳመጧቸው። ስብሰባው ተበተነ። ሁሉም በየፊናቸው ነጎዱ። የሐምዛ አእምሮ በአዲሱ አስተሳሰብ ተናውጧል። የሙሐመድ ተልዕኮ ከመቼውም ጊዜ በበለጠ ሁኔታ አሳሰባቸው። ራሳቸውን ደግሞ መመርመር ጀመሩ። ቀን አልፎ ቀን ተተካ። ቁረይሽ በመልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም ጥሪ ላይ የሚያሰሙት ተቃውሞ እየተጠናከረ መጣ። ከቃላት ትችት ወደ አካላዊ ግጭት እያደገ በመምጣት ላይ ያለውን ቅራኔ ሐምዛ በሩቅ መከታተል ቀጥለዋል። የወንድማቸው ልጅ ጽናት፣ ለያዙት ዓላማ ፍንክች ፍንክች ያለማለታቸውና ያሳዩት ጀግንነት አስደንቋቸዋል። ሐምዛ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከማንም በበለጠ ሁኔታ ከሕፃንነታቸው እስከ አዋቂነታቸው ድረስ በሚገባ ያውቋቸዋል። አንድም የሕይወት ገጽታቸው ጠባሳ አልተስተዋለበትም። ሲቆጡ፣ ሲበሳጩ፣ ተስፋ ሲቆርጡ፣ አጉል ምኞት ሲያልሙ፣ ሲጫወቱና ሲያፈዙ ተመልክተዋቸው አያውቁም። ሐምዛ ፈርጣማ ጉልበት ያላቸው ሰው ቢሆኑም ሕሊናቸው ግን አሞራ የተሸፈነ ሰው አልነበሩም። ብሩህ አእምሮ፣ ብልጠት ካላቸው ቁረይሾች አንዱ ነበሩ። አዋቂ ከዚህም ባሻገር ከልጅነታቸው ጀምሮ በታማኝነታቸውና በጽናታቸው የሚያውቋቸውን ሰው ለመከተል አሻፈረኝ ማለት አላዋቂነት ብቻ ሳይሆን ተፈጥሯዊም ያለመሆኑን ተገንዝበዋል። እናም አንድ ቀን የእውነትን ጎዳና ለመከተል መወሰን እንዳለባቸው አስበዋል። ተናፋቂው ቀን ደረሰ። ሐምዛ ቀስታቸውን አንግበው ወደ ሚወዱት የአደን ተግባር ተሰማርተዋል። ግማሽ ቀን በበረሃ ካሳለፉ በኋላ ወደ ከተማ ተመለሱ። ቤት ከመግባታቸው በፊት ወደ ካዕባ ሄዱ። ጦዋፍ ለማድረግ ካዕባ ለመድረስ ጥቂት መንገድ ሲቀራቸው አብዱላህ ኢብን ጃድአን ለተባለ ግለሰብ አገልጋይ የነበረች ሴት ገና ስታያቸው፣ "የዑመር አባት ሆይ፣ ከጥቂት ጊዜ በፊት በወንድምህ ልጅ በሙሐመድ ላይ አበል አበል ሐከም ኢብን ሂሻም የፈጸመውን ብታይ ታዝን ነበር በማለት አቡ ጃህል በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ የፈጸመውን ግፍ አወሳችላቸው። በጽሞና አዳመጧት። ጥቂት ጊዜ አንገታቸውን ደፋ አድርገው ካስተነተኑ በኋላ እጃቸውን በሰይፋቸው ላይ አሳረፉ። በደረታቸው ላይ ካነገቡት በኋላ በፍጥነት ወደ ካዕባ ተጓዙ። አቡ ጃህልን እንደሚያገኙት ተማምነዋል። በቦታው ባያገኙት እንኳን ከገባበት ገብተው ሊቀጡት ወስነዋል። ግን ካዕባ እንደደረሱ አቡ ጃህል በቁረይሽ ሹማምንት መካከል ሆኖ ሲዶልት ተመለከቱት። በአስፈሪ ሁኔታ ሐምዛ ሰይፋቸውን መዘዙ። የአቡ ጃህልን አናት ፈነከቱት፣ ደማ። በዙሪያቸው የነበሩ ሰዎች ከድንጋጤያቸው ሳያንሰራሩ ሐምዛ አቡ ጃህል ላይ በማፍጠጥ ሙሐመድን ነው የምትሰድቡት፣ እኔ ወደርሱ ሃይማኖት ገብቻለሁ። እስቲ አቅም ካለህ በእርሱ ላይ የፈጸምከውን ነገር በእኔ ላይ ድገመው አሉት። በዚህ ወቅት የተሰበሰቡት ሰዎች የመሪያቸውን የአቡ ጃህልን መቁሰልና መድማት ረሱ። የሐምዛ መስለም አስደነግጧቸዋል። ቁረይሾች ያልጠበቁት አደጋ ነበር። የሐምዛ መስለም በርካታ ኢስላምን ለመቀበል ለሚሹ ነገር ግን ወገን ዘመድ የሌላቸው በመሆኑ መስለማቸውን ለማሳወቅ ለታቀቡ ሰዎች ፋና ወጊ እርምጃ ነበር። ሐምዛ ጋሻቸው ይሆናሉ። አዎ፣ ሐምዛ መስለማቸውን በይፋ አስታወቁ። አቡ ጃህል ደሙን እየዘራ የሐምዛን ቀጣይ ተግባር በመከታተል ላይ ሳለ ሐምዛ ሰይፋቸውን ወደ አፎቱ መልሰው ካነገቡ በኋላ ወደ ቤታቸው ሄዱ። ውድ ተመልካቾች፣ ትንሽ የረዘመ መሰለኝ። ቀጣዩን በሌላ ክፍል የማቀርብላችሁ ይሆናል። ስንት ደቂቃ ሆነኝ? አይዋ፣ 13 ደቂቃ ሆነኛ ማለት ነው። ለዛሬ ይበቃኛል። ቀጣዩን በሌላ ክፍል አጨርስላችኋለሁ ማለት ነው። የተወሰነ ይቀራል። ወዳችሁና ፈቅዳችሁ የምትከታተሉኝ፣ like የምታደርጉልኝ በጣም ነው የማመሰግነው። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ ማለት ነው። በቀጣይ ክፍል እስክንገናኝ ሰላም አለይኩም።